ባለፉት 3 ዓመታት በተካሄደው የአረንጓዴ አሻራ መርሃ ግብር ወደ 18 ቢሊዮን ችግኞችን መትከል እንደተቻለ መረጃዎች ያሳያሉ። ይህንን ለማሳካትም ከ20 ሚሊዮን ዜጎች በላይ በተናጠል፣ በቡድንና በተቋማት ስር ሆነው ተሳታፊ ሆነዋል። በችግኝ ተከላ መርሃ ግብሩ ላይ ከተሳተፉ ተቋማት መካከል የሰላሌ ዩኒቨርሲቲና የአካባቢ ደንና ጥበቃን ጨምሮ ሌሎች ባለድርሻ አካላት የአባይ በረሃን በአረንጓዴ አሻራ ለመሸፈን ያደረጉት ተሳትፎ ተጠቃሽ ነው። በ2013 ዓመተ ምህረት በተደረገው የአረንጓዴ አሻራ መርሃ ግብር በረሃማውን የአባይ በረሃ ለማልማት በርካታ ስራዎች ተሰርተው ነበረ። በተለይ ደግሞ የአረንጓዴ ኢኮኖሚ ልማቶች በርካታ ስራዎች ናቸው የተሰሩት። ከዚህም አንጻር እንግዲህ ለአካባቢው ምቹ ይሆናሉ ተብሎ የታሰቡ የቀርከሃ ችግኞች ተተክለዋል። ከ150 ሺህ በላይ የቀርከሃ ችግኞች ናቸው የተተከሉት። ጣቢያችን ፋና ቴሌቪዥንም በቦታው ተገኝቶ የችግኞቹ የጽድቀት መጠን ምን ይመስላል፣ ከዛም በተጨማሪ ደግሞ እየተደረገላቸው ያለው እንክብካቤ ምን ይመስላል ሲል ጠይቋል።
ከአካባቢና ደን ጥበቃ ጋራ በጋራ በመሆን በርካታ ችግኞችን በአባይ በረሃ ላይ ተክለን ነበረ። የተከልንበትን ቦታ ሰፊ ወደ 36 ሄክታር በላይ የሚሆን ነው። በዚህም ላይ ወደ 300 ሺህ ችግኞች ተተክለው በተለይም ወደ 150 ሺህ ከፍተኛ እንክብካቤ እያደረግንላቸው እንገኛለን። ይሄም በጥሩ ሁኔታ እየጸደቀ ይገኛል። አሁን ወደ 85 በላይ ፐርሰንቱ ጸድቋል። Even ባለፈው ጊዜ ዝናብ በጣለበት ጊዜም አልጸደቀም ያለውም ከስር እያቆጠቆጠና እያደገ ይገኛል። በጋውን ውሃ በማጠጣት እንደገናም ደግሞ ከከብትና ከእንስሳት ንክኪ ነፃ እንዲሆን በማድረግ እየተንከባከብ እንገኛለን።
ለበርካታ ዓመታት በበረሃነት ተጋልጦ የቆየን አካባቢ በአረንጓዴ ልማት በማልማት ኢኮኖሚያዊ ፋይዳ እንዲኖረው ማድረግ ተገቢ ስለሆነ አካባቢውን አረንጓዴ ማልበሱ ተግባር ቀጣይነት ይኖረዋል። በመጪው ክረምትም እንግዲህ አካባቢውን አረንጓዴ ለማልበስ የተለያዩ ቅድመ ዝግጅቶች እየተደረጉ ይገኛሉ።
በዘንድሮ ዓመት እንግዲህ በርካታ ችግኞችን እያፈላን እንገኛለን። አንደኛው አቦቴ site የሚባል አለ። ወደ 43 ሺህ የቡና ችግኝ የተለያዩ variety ያለውን አፍልተን ለገበሬዎች ለይተን እየሰጠን ነው ያለ ነው። እንደገናም ደግሞ የቦታ ዝግጅቶችም በስፋት ተጠናቋል ማለት ነው። ሌላው ውላውሞ አካባቢ የሚባል ሰፊ የአገር በቀል ችግኞችና የደጋ ቀርከሃዎችን መሰረት ያደረገ ነው። እሱም በስፋት ያደገና በጥሩ ደረጃ ላይ የሚገኝ ነው። ከሌሎች ተቋማት ጋር ለምሳሌ ከአካባቢ ደንና ጥበቃ ኢንስቲትዩት እንዲሁም ደግሞ ከኛ ዩኒቨርሲቲ በጋራ በመሆን ደግሞ እዚህ አባይ በረሃ ላይ በርካታ የቆላ ቀርከሃ ችግኞችን እያለማ እንገኛለን።
የክረምቱ መርሃ ግብር እዛው discuss እንዳረግነው ወደ 130 ሺህ ዘንድሮ የሚተከል ቀርከሃ አለን። እሱ ላይ ቦታው እየተዘጋጀ ነው። Joint ሆነ እየሰራን ያለ ነው። ከአዲስ አበባ ያሉት organization ም አለ። ከሱ ጋር ተመካክረን አሁን ጉድጓዱ ልንጀምር ነው ማለት ነው።
በነገራችን ላይ እዚህ በረሃማ ስፍራ ላይ የተተከሉት የበረሃ ቀርከሃ ችግኞች ሲጸድቁ ለአካባቢው ማህበረሰብም ከፍተኛ ኢኮኖሚያዊ ፋይዳ ይኖራቸዋል ተብሎ ይጠበቃል። ከዛም በተጨማሪ ግን እነዚህ የቀርከሃ ችግኞች በተለይ ደግሞ በዋነኛው ትልቁ አበርክቶ የሚሆነው የታላቁ ህዳሴ ግድብ እንዳይሰናከል፣ በተለይ ደግሞ በደለል እንዳይሞላ ትልቅ ጥቅም ይኖረዋል ተብሎ ይታመናል።
የቆላ ቀርከሃ መሬትን ቆንጥጦ ከመያዝ አንጻር በጣም ጠንካራና ስሩ ሰፊ ቦታን ይይዛል። ይሄ ደግሞ መሬትን ቆንጥጦ ይይዛል። ስለዚህ አፈር በቀላሉ እንዳይሸረሸር መሬትን ቆንጥጦ የመያዝ አቅም ስላለው ወደ ቆላ ወይም ደግሞ ወደ አባይ ወንዝ ደለል እንዳይገባ ያደርጋል ማለት ነው። ይህ መሆኑ ደግሞ ከዚህ የሚሄደው ደለል ወደ ህዳሴው ግድብ ገብቶ የህዳሴውን ግድብ በደለል እንዳይሞላ እገዛ ያደርጋል እና ከዚህ አንጻር ጠቀሜታው በጣም ከፍተኛ ነው። እንዲሁም አካባቢው በዚህ በቆላ ቀርከሃ ተጠቃሚ እንዲሆን የማድረግ ስራዎችም ጎን ለጎን እየሰራ እንገኛለን ማለት ነው።
Community ው እዛ አካባቢ ያለው community income source ይሆንላቸዋል። ይሄ የ long run ነው። አፋጣኝ የገቢ ምንጫቸውን ባይሆን long term ላይ income ኣቸው generate ያደርጋል የሚል ነው።
የማይበገር አረንጓዴ ኢኮኖሚን በመተግበር ለትውልድ የሚተርፍ ዘላቂ ሀብት ማፍራት ተገቢ ነው። በመሆኑም አባይ በረሃን ማልማት ያለው ጠቀሜታ ከፍተኛ መሆኑን ከግንዛቤ ውስጥ በማስገባት ተግባሩ ቀጣይነት እንዲኖረው እንደሚሰራም ተገልጿል።